የተለያዩበት ቶፊቅ ልጅ ወልዶ ነው ለምትሉ፣ አዎ ወልጃለሁ። በልጄ ምክንያት ነው ከሶፊ ጋር የተለያየ ነው። ዋናው ምክንያታችን እኔ ልጅ ስላለኝ ነው። በነገራችን ላይ ማሎሺ ሶፊ ምርጥ ልጅ ናት። ማንኛውም ሰው ሚስት መሆን የሚመኛት ልጅ ናት። ዛሬ ተጣላን ብዬ ሶፊ መዝለፍ ወይም ሶፊ መሳደብ አልፈልግም።
ሰላም ሰላም። ብዙ እየሰማሁት ያለሁትን ነገር ሚዲያ ላይ መነጋገሪያ የሆነ ነገር አለ። እሱ ምንድን ነው ብዬ ራሴንም ከማመን በላይ እኔ ግራ እየተጋባው ነበር። ገብተዋል። ልጅ ወልደሃል ምናምን የሚባል ወሬ እሰማለሁኝ። እኔ እንዲህ ከኔ ከጓደኛው እንዴት እንዲህ አይነት ነገር ይደብቃል እንዴ እስከ ማለት ድረስ ሚዲያ ላይ ያለው ልጅ ወልዶ እንደዚህ እንደዚህ የሚል ነገር እየሰማሁ ነው። ይሄ ነገር እውነት ነው ወይስ ውሸት ነው? ምንድን ነው? እኔ ግራ ተጋባሁ እኮ በራሴ።
የማናውቀው ነገር እንግዲህ ከጓደኞች
እኮ አልኩ እኮ እዚሁ ነው ሙሉ። እኔ ከየት በንፋስ ነው እንዴት ወለደው ልጁ? እኔ እኮ ግራ ነው የሚያጋባኝ እኮ። ምንድን ነው ይሄ ነገር? ምን አይነት መግለጫ ትሰጥበታለህ በዚህ ጉዳይ?
በቅድሚያ እዚህ አክብራችሁኝ ስለመጣችሁ አላህ ያክብርልኝ። ቪዲዮ ሁሉ አልሰራም ብዬ ነበር እውነት ለመናገር ቤተሰቦቼ፣ ምክንያቱም ያው ካሁን በፊት የተፈጠራችሁን comment እያየሁ ነበር። በነገራችን ላይ comment እከታተላለሁ። ብዙዎቻችሁ በ negative ነው ያያችሁት፣ ወይም prank እንዳያችሁትም prank ነው የሚልም አለ። እኔ ሙስሊም ነኝ ብዬ ካሁን በፊት ተናግሬያለሁ። በሃይማኖቴ ምዬን የተናገርኩት መርገም ሁሉ አልፈልግም። ሁለተኛ ማንሳት አልፈልግም። ስለዚህ ጉዳይ ለአንዴና ለመጨረሻ ጊዜ መናገር ያለብኝን እናገራለሁኝ። በቅድሚያ ግን አላህ ያክብርልኝ እናንተ ስለመጣችሁ። ያው እንደ ካሁን በፊት ጆ ቤት ነበርኩኝ። ቤት ማንም ሰው አልነበረም። ሶፊን ጓደኞቿ ጋር ናት፣ እኔም ጓደኞቼ ቤት ነበርን። ያው የተፈጠረውን መናገር ሁሉ አልፈልግም፣ ስላያችሁ ስለሰማችሁ ማለት ነው።
አይ ብዙዎቹ አሁን comment ላይ ራሱ የተለያዩት በልጅ ምክንያት ነው፣ ልጅ አለው ተብሎ ነው፣ በልጅ ምክንያት ነው የተለያዩት። ሌላም ሰው ከሰው ከኛ በቃ የሆነ ወሬው ይሄ እንዲህ ይዛባል። ገብቷል አይደለ? እርስ በርስ እዚህ እኛ እንተዋወቃለን፣ ግን ሌላ የሚያወራው እየጨማመረ ብዙ ነገር የሚያወራው ሰው አለ። ያ ነገር መሆን የለበትም ነው አሁን። ስለዚህ ዋናና ዋና ነገር ቤተሰቦችን ፊት ለፊት እዚህ ካሜራ ይዤ የመጣሁት በአንተ ቻናል የሚለቀቅ ቪዲዮ ነው። ይሄ ቪዲዮ ግዴታ መሆን ስላለበት ነው። ማንም ሰው ዝም ብሎ በማያውቀው ነገር ላይ መጮህ የለበትም። Comment ላይ መሳደብ የለበትም። ስለዚህ real የሆነ ነገር ተናግረህ ነገሮችን እንትን ማለት መቻል አለብህ ስላልኩ ነው ግዴታ እኔ አንተ ቤት የመጣሁት። ይሄ ነገር መፍታት መቻል አለብህ እስከ መጨረሻው። ራስን አረጋግተህ ነገሮችንም በአዲስ መንገድ መጀመር የፈለግከው መስራት የፈለግከውን ነገር ራስን አረጋግተህ መስራት ስላለብህ፣ ራስን መጉዳትም ስለሌለብህ ከዚህ በላይ ወደ ራስ ተመልሰህ ራስን መሆን መቻል አለብህ ነው የምለው። ለቤተሰብ ትክክለኛውን ነገር ንገራቸውና ያለውን ነገር እነሱም ብዙ የሚጨናነቅ ሰው አለ። እኔ በቀን ብዙ ጊዜ ነው የሚደወል። የሚገርም ነገር በቀን ብዙ ጊዜ ምን ሆኖ ነው ራስ ታርቃቸው እስከመባል ድረስ። ስለዚህ የሚወድ ቤተሰብ፣ የሚጨነቅላችሁ ቤተሰብ እያላችሁ ለምን ቤተሰብ ታስጨንቃላችሁ? Real የሆነ ነገር ንገራቸውና እንግዲህ የመጨረሻ ውሳኔ እንወስን ብዬ ነው።
ሶፊያና እኔን ታውቁናላችሁ። ላለፉት አንድ አመታት በተለያዩ ቪዲዮዎች እየሰራን ከእናንተ ጋር በደስታም በክፋትም ብዙ ነገር አሳልፈናል። የተለያዩበት ቶፊቅ ልጅ ወልዶ ነው ለምትሉ፣ አዎ ወልጃለሁ። በልጄ ምክንያት ነው ከሶፊ ጋር የተለያየ ነው። ዋናው ምክንያታችን እኔ ልጅ ስላለኝ ነው። እንደዚህ ብነግራችሁ ደስ ይላችኋል? አይ ከምሬ እኮ ነው። እያየው ነበርና በጣም ብዙ ዩቲዩበሮች ቶፊቅና ሶፊ የተለያዩት ቶፊቅ ልጅ ስለወለደ ነው እያለ ነው። ደስ ካላችሁ ይሁንላችሁ፣ ግን ይህ አይደለም። ልጅ ጸጋ ነው። አልሐምዱሊላህ በወልድ ደስ ይለኛል። ወደፊትም እወልዳለሁኝ። ማንኛውም ሰው ከሚመኛቸው መካከል ልጅ ነው። ግን አይደለም፣ የራሳችን የሆነ private አለን። ያን ደግሞ ግዴታ ሚዲያ አውጥተን መነጋገር የለብንም ብለን ስላሰብን ነው። ይህን ያክል እንካ ስላንተ የሚባል እንደዛ መባባል አንፈልግም። ክፉ ደግ አሳልፈናል። በቃ አላህ የፈቀደ ሆነ። አሁን ለጊዜው አንድ ላይ አይደለንም። ነገ እኮ ምን እንደሚፈጠር አናውቅም።
አላህ እንዳለ መልሰን ልንገናኝ እንችላለን። ገብተዋል። ስለዚህ እንደዚህ ነው እንደዚህ ነው እያላችሁ ገና ለገና subscribe ለማግኘት ወይም ዩቲዩብ view ለማግኘት ብላችሁ ባሰሩ ጥሩ ነው ብዬ አስባለሁ። እኔ copyright መላክ እችላለሁ በነገራችን ላይ ግን አልክም። ለምን እልካለሁ? እነሱ እንትን ያላሉትን ፈጣሪያቸውን ያልፈሩ። ግን በቻላችሁት ሙስሊም ከሆናችሁ በአላህ፣ ክርስቲያን የሆናችሁ በእግዚአብሔር ይዛችኋለሁ ብተው እንደዚህ አይነት ነገር ብዬ አስባለሁ። ልክ ካላችሁ ደስ እንዳላችሁ። እኛ ዋናው ልጅም አይደለም ራሳችን ይሆናለን። በዛ ምክንያት ነው ጆይ። ይህ ግን ለእንትን ብለው ገና ለገና 1000፣ 2000 ወይ 10,000 view እናገኛል ብለው የሰው ስም ካለ ስም የምትሰጡ ወንድሞቼ ብታርፉ በቃ ብታቆሙ ብዬ መክራችኋለሁ። እምቢ ካላችሁ ማድረግ አልችልም። በነገራችን ላይ እያየው ነበር comment ላይ ቶፊቅ ለሶፊ አትገባትም፣ አንተ ባለ፣ አንተ እንደዚህ፣ አንተ እንደ በቃ ልክ ናችሁ። እኔ ለሶፊ አልገባትም። እኔ ባለጌ ልጅ ነኝ። በነገራችን ላይ ማሎሺ ሶፊ ምርጥ ልጅ ናት። ማንኛውም ሰው ሚስት መሆን የሚመኛት ልጅ ናት። ዛሬ ተጣላን ብዬ ሶፊ መዝለፍ ወይም ሶፊ መሳደብ አልፈልግም። ወይም ሶፊ እንደዚህ እንደዚህ ተባብለን ማለት አልፈልግም። ክፉ ደግ አይተናል። በአጭሩ commentator ኦችም ሆነ audience ኦቻችን እኛን ስለምትወዱ ሊሆን ይችላል። የእኛ መለያየት በጣም በኢንስታግራምም በተለይ በጣም እየጻፋችሁልኝ ነበር። ከቀጥታም ከውጭ የምደውሉት ወንድሞች አላችሁ። የእኛ መለያየት እንደ ቤተሰቦቻችሁ ወይም እንደ ልጆቻችሁ ስላያችሁን ነው ወይም እንደ ወንድሞቻችሁ። ግን አንዳንድ ደግሞ በጣም ጋጠ ወጥ ይሆናል ወላሂ ከምላችሁ በላይ ውስጥ ላይ፣ ምክንያቱም ስለኛ ማንነት ሳያውቅ normal በሚዲያ ስላየው ብቻ ወጥቶ እንትን የሚል አለ። እነሱም ስለምትወዱን ሊሆን ይችላል። ብቻ እንጃ ማለት ሁሉ አልችልም። እንዳላችሁት አትገባትም ትበዛባለች። በቃ እሺ ብዬ ተቀብያለሁኝ። ብቻ ነገሮች እንትን እስከሚሉ ካሁን በኋላ እንደዚህ አይነት ርዕስ አልመጣም። ስላየው ነው እናንተም ስለመጣችሁ እንጂ No comment ችግር የለውም።
ስለሆነ እንደዚህ
ደስ ያላቸውን ይጻፉ። እንወዳችኋል፣ እናከብራችኋል። ሁላችሁም እስላም የሆናችሁ በዱዓ፣ ክርስቲያን የሆናችሁ በጸሎት ከጎናችሁ ሁኑ። ከቻላችሁ እስከዛሬ ብዙ ክፉ ደጉ አብረን አሳልፈናል ቤተሰቦቻችን። ደስ ያላችሁ ደግሞ ደስ ያላችሁን ነገር ጻፉ። በቃ እኔ የምለው የለም ጆይ ከዚህ በላይ።